ትላንትናዋ ላይማ ሲጠቋቆሙባት ነው የምታውቀው። ትላንትናዋ ላይማ የሌለ ስም ተሰጥቷት ነው የምታውቀው። ትላንትናዋ ላይማ አንገት አቀርቅራ በከተማ ቀና ሳትል፣ እንደውም ሰዎች ከፊቷ ሲወጡ ከፊታቸው እየተደበቀች የኖረች ሴት ነች። አንድ ቀን ግን እጅ ከፍንጅ አገኘናት አሉ። ሊስቁባት ሊሳለቁባት ምላሳቸውን አሹለው ተነሱ። ያ ብቻ አይደለም፣ ፈረዱባትና ሊያስፈርዱባት አመጡ። ያውም ፍርዱ ምን አይነት ፍርድ ነው አልኳችሁ? በድንጋይ ተወግራ ትሙት የሚል። ታውቃላችሁ፣ እነርሱ እግዚአብሔርን የሚያውቁ ሰዎች ቢሆኑ ኖሮ ኃጢአተኝነታቸውን ሊያውቁ በተገባ፣ ሊያስታውሱ በተገባ ነበር። እንደ ኃጢአተኛ የተቆጠርሽ፣ እንደ ኃጢአተኛ የተቆጠርክ ካለ እመነኝ እነግርሃለሁ ያሉ ሰዎች ናቸው። ኢየሱስ ስለ ኃጢአት ሞቶልሃልና የሚከስ ተከሷል። የሚከስሽ ተከሷል። የከሰሳችሁ ተከሷል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ያለውን ታነብልናለ። መጽሐፍ ቅዱስ የያዛችሁ ተከተሉት፣ ያልያዛችሁ ደግሞ በደንብ
በኢየሱስ ስም አነበዋለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
ኢየሱስ ግን ወደ ደብረ ዘይት ሄደ። በማለዳም በቤተ መቅደስ አደባባይ እንደገና ታየ። ሕዝቡም በዙሪያው ተሰበሰበ፣ ሊያስተምራቸው ተቀመጠ። የኦሪት ሕግ መምህራን ፈሪሳውያን በምንዝር የተያዘች ሴት አመጡ፣ በሕዝቡም ፊት አቆሟት። ኢየሱስን እንዲህ አሉት፣ መምህር ሆይ ይህች ሴት ስታመነዝር ተያዘች። ሙሴም እንደዚህች ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዞናል። አንተስ ምን ትላለህ? ይህን ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። በጥያቄ ሲወተውቱት ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። እንደገናም ጎንበስ ብሎ በምድር ላይ ጻፈ። ይህን እንደሰሙ ከሽማግሌዎች ጀምሮ አንድ በአንድ ወጡ። ሴትየዋም እዚያ ፊቱ እንደቆመች ኢየሱስ ብቻውን ቀረ። ኢየሱስም ቀና ብሎ አንቺ ሴት ሰዎቹ የት ሄዱ? የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድም የለም አለች። ኢየሱስ እኔም አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ግን ኃጢአት አትስሪ አላት።
ጌታ ኢየሱስ ይባርክ። ከእንግዲህ ወዲያ ምን አትበይ፣ ኃጢአት ምን አትበይ። እንዲህ በሚል ሐሳብ ነው ዛሬ የማገለግላችሁ። አይፈርድባችሁም፣ ይፈርድላችኋል። ጠላት ለብዙ ፍርድ ያዘጋጃችሁ ሰዎች፣ ጠላት ለብዙ ውርደት ያዘጋጃችሁ ሰዎች፣ ጠላት ለብዙ ክስ ያዘጋጃችሁ ሰዎች መልእክተኛ ነኝ፣ መልእክት ይዤ መጥቻለሁ። ጠላት ያሰበው በእናንተ ህይወት ላይ አይሆንም። ሴጣን ያሰበው በእናንተ ህይወት ላይ አይሆንም። ክፎች ያሉት በእናንተ ህይወት ላይ አይሆንም። እስቲ አንድ ሰው ቀኙን ብድግ አድርጎ አይፈረድብኝም ይበል። እግዚአብሔር ይፈርድልኛል። ጻድቅ ፈራጅ ማን ነው? ጻድቅ ፈራጅ ማን ነው? እውነተኛ ፈራጅ ማን ነው? ዛሬ እሱ እግዚአብሔር ይፈርድላቸዋል። ዛሬ እሱ እግዚአብሔር ይፈርድላቸዋል። ዛሬ እርሱ እግዚአብሔር ይፈርድላቸዋል። እስቲ ለኔ ጉዳይ በሎ፣ ከሰው ሳይሆን፣ ከዘመድ ሳይሆን፣ ከጓደኞቼ ሳይሆን ፍርድ እጠብቃለሁ። እርሱም ከእግዚአብሔር ዘንድ ነው፣ በጽድቅ ይፈርድልኛል። አሜን ላለ ሰው ይሁንለት። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 2 እንዲህ የሚል ቃል አለ። በክርስቶስ ኢየሱስ ስም አነባለሁ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበትም መስፈሪያ ይሰፈርላችኋል ይላል የእግዚአብሔር ቃል። እንዳይፈረድባችሁ ምን አትበሉ፣ በዚያው በምትሰፍሩበት መስፈሪያ ምን ይልላችኋል? ይሰፈርላችኋል። እና በዚህ አጋጣሚ እግረ መንገዴን ለፍርድ የሚቸኩሉ ምላሶች ካሉ ዛሬ በኢየሱስ ስም ይፈወሱ። ጻድቅ ፈራጅ ማን ነው? እውነተኛ ፈራጅ ማን ነው? ጻድቅ የሆነ ደግሞም እውነተኛ የሆነው እግዚአብሔር ዛሬ ይፈርድላቸዋል። ክብር ለኢየሱስ ይሁን። አሁን ስለ ፍርድ ሳውራ አንዳንድ ሰዎች እኔ ቤት ሰላም ነው፣ እኔ ሰፈር ሰላም ነው፣ እኔ መንደር ሰላም ነው፣ እኔ ቤተሰብ ጋር ሰላም ነው፣ የኔ ስራ ሰላም ነው፣ የኔ ልጆች ሰላም ናቸው ሊል ይችል ይሆናል፣ ሊል ይችል ይሆናል። አንዳንዶች ደግሞ አዎ የእግዚአብሔርን ጽድቅ የእግዚአብሔርን ፍርድ ይሄ እውነተኛ የሆነውን ጌታ ፍርድ የምትጠባበቁ ሰዎች ደግሞ ትኖሩም ይሆናል። ክብር ለኢየሱስ ይሁን። ግን ለሁለታችሁም መልእክት አለኝ። ዛሬ ሰላም ነው ማለት ነገ ሰላም ነው ማለት አይደለም። ሰላማችን ኢየሱስ ነው።
ጠላት የፈለገውን ሊቆፍር ይችላል። ጠላት የፈለገውን ሊዘረጋ ይችላል። ጠላት የፈለገውን ሊናገር ይችላል። ነገር ግን ጻድቅ የሆነ እውነተኛ የሆነ ፈራጅ እግዚአብሔር ከኛ ጋር አለ። ክብር ለኢየሱስ ይሁን። አሁን በተነበበው ክፍል ላይ እንደምታውቁት አንዲት በምንዝርና የተያዘች ሴት ነች ወደ ኢየሱስ የመጣችው። ስለያዟት ሰዎች ጥቂት ልንገራችሁ። የያዟት ሰዎች ለእግዚአብሔር የቀኑ፣ የእግዚአብሔርን ሕግ የእግዚአብሔርን ዳር ድንበር ሊያስጠብቁ የታጠቁ የተዘጋጁ የቀኑ የሚመስሉ ሰዎች ናቸው። እናንተ ምን እንደምትሏቸው አላውቅም። እነኚህን ሰዎች ስለ እግዚአብሔር የቀኑ ናቸው ለማለት እኔ አልችልም። ክብር ለኢየሱስ ይሁን። አንዳንድ ጊዜ ይሄ ከልክ ያለፈ ቅናታችሁ ታውቃላችሁ፣ ሕይወታችሁን፣ ኑሯችሁን፣ ነገራችሁን ሁሉ ነው የሚያበላሸው። የቀኑ የሚመስሉ በኦሪት ሕግ ላይ የቆሙ፣ በሙሴ ሕግ ላይ የቆሙ፣ ሕግ ለማስጠበቅ በጣም ዝግጁ የሚመስሉ፣ እነርሱ ግን የማይፈጽሙ ወይም እነሱ ለዛ ሕግ ያልታዘዙ ሰዎች ናቸው። ዛሬ መልእክት አለኝ። ጌታ ሲያየን የሚፈርድብን ብዙ ነገር እያለን እኛ ያየነውን ትንሽና ትልቅ ነገር በሰዎች ሕይወት ላይ ለመግለጥ፣ ለመጠቆም፣ ለመናገር፣ ለማዋረድ በጣም ፈጣኖች ነን። በጣም ፈጣኖች ነን። እግዚአብሔር ፊት ብንቆም ግን በጣም ያፍርብናል። ምንም ጽድቅ የለም በሕይወታችን። ምንም እግዚአብሔርን ደስ የሚያሰኝ ብራቮ የሚያስብል አንድ ነገር በሕይወታችን ላይ የለም። ሰዎች ሕይወት ላይ ያለውን ነገር ግን ለማውራት፣ ለመናገር፣ ለመጠቆም አንደኞች ነን። ይሄ ከኛ ይወሰድብን፣ ስለማይረባን ይወሰድብን። አጠገባችሁ ያለውን ሰው ንኩትና በጌታ በኢየሱስ ስም በሉት፣ ፈራጅ አትሁን፣ እግዚአብሔር በጽድቅ ይፈርዳል። እና ታውቃላችሁ ቁጥር 1 ላይ ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ፣ ሕዝቡም ሁሉ ወደ እርሱ መጡ። አዲሱን መደበኛ ትርጉም ነው የማነበው። ተቀምጦ ምን ይላቸው ነበር? ያስተምራቸው ነበር። ከትምህርት በኋላ ግን ሌላ ክስ፣ ሌላ ሴራ፣ ሌላ ምክር፣ ታውቃላችሁ፣ ሌላ አጀንዳ ተይዞለታል። ለማ? ለራሱ ለኢየሱስ። ስለዚህ አንዳንድ ጊዜ ሰዎች እናንተ ላይ ሰበብ ሲፈልጉባችሁ ብርቅ አይሆንባችሁ፣ አትገረሙ። ብዙ እንኳን በእኔና በእናንተ ላይ በኢየሱስም ላይ ሰበብ ተፈልጎበታል። ንካው አጠገብ ያለውን ሰው፣ ሰበብ ፈላጊዎች እንዳሰቡት አይሆንላቸው፣ እግዚአብሔር ይቀድማል በሉት፣ እግዚአብሔር ያልፋል በሉት። እና ኢየሱስ አገር አማን ነው ብሎ ተቀምጦ ያስተምራቸው ነበር። ከዛ ቁጥር 3 ላይ ጻፎችና ፈሪሳውያንም በምንዝርና የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታለች እና ተያዘች። ሙሴም እንዲህ ያሉትን እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ ብሎ ጥያቄ አቀረቡለት። ሙሴ እንዲህ ያሉ ሰዎች ምን ይበሉ ብሏል? ተወግረው ምን ይበሉ? ይገደሉ። ስለዚህ አንተ ምን ትላለህ? የሰዎቹ ጉዳይ ፈሪሳውያኖቹ አጀንዳቸው የሴቲቱ መሞት አይደለም። የሴቲቱ ስታመነዝር መያዝም አይደለም። ጉዳያቸው ከኢየሱስ ጋር ነው። ጠላት ሰበብ እየፈለገብህ፣ ጠላት ውድቀት እየፈለገብህ፣ ጠላት ውርደት እየፈለገብህ እግዚአብሔር ያከብርሃል። የመረጣቸውን ማን ይከሳቸዋል? ክብር ለኢየሱስ ይሁን። በጣም የሚገርማችሁና የሚደንቃችሁ እነዚህ ሰዎች ይቺ ሴት ሞታ እድር አይበሉም። ይቺ ሴት ሞታ እድር አይበሉም። ይቺ ሴት ሞታ ሀብቷን አይወርሱም። ይቺ ሴት ሞታ በሕይወታቸው ላይ የሚጨመር አንድም የጽድቅ ስራ የለም። ግን በዚህ ሴት ሰበብ ኢየሱስን ምን ማለት ፈለጉ? ማጥመድ ፈለጉ። ወጥመድ ሰባሪውን ጌታ ሊያጠምዱ ፈለጉት። የልባቸውን ክፋት እርሱ ደግሞ በልቡ ምን ይል ነበር? ያውቅ ነበር። ከአንዳንድ የተጻፈው ቃል ይፈጸም፣ እንደ ተጻፈው ቃል እንደ ሙሴ ሕግ አድርጉት። አንድ ይሄንን ነው የሚጠብቁት። Okay፣ ሴትየዋ ላይ ፍርድ ካልሆነ ደግሞ no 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 no፣ ያ ሕግ አሁን በዚህ ዘመን አይሰራም፣ ይሄንን ሕግ እኔ አልቀበልም ወይንም ደግሞ ሽሬዋለሁ የሚል ሰበብ ነው የሚፈልጉት። ኢየሱስ ግን የሚገርም መልስ ሰጣቸው። ኃጢአት የሌለበት ከእናንተ መካከል ካለ እርሱ በድንጋይ ወግሮ ምን ይበላት? ይግደላት። በጣም የክፋታቸውን ጥግ ተመልከቱ። ሰው ብቻውን ያመነዝራል እንዴ? ከመንፈስ ጋር ነው እንዴ ስታመነዝር ያዩዋት? መንፈስ የሚያይ አይን ደግሞ የላቸውም ሰዎቹ። አይኖቻቸው አልተገኘ፣ መንፈሳዊ አይኖቻቸው አልተከፈተም። ቢከፈት ባላረጉት ነበር።
ሰው ብቻውን አያመነዝርም። ሴቲቱ ስታመነዝር አገኘናት ካሉ አብሯት ያመነዘረ የሆነ somebody አለ። Okay፣ ለምን አብሮ አልመጣም? ለምን አብሮ አልመጣም? አዎ፣ አታመንዝር ተብሎ ተጽፏል። ዘጸአት ምዕራፍ 20 ቁጥር 14 ላይ ምንድን ነው የሚለው? ከአስርቱ ሕግጋት አንዱ ምን አትበል፣ አታመንዝር። ግን ሴቲቱን ብቻዋን ነው ይዘው የመጡት። ሰውየው ጓደኛቸው ይሆን፣ ወዳጃቸው ይሆን፣ ዘመዳቸው ይሆን፣ አምልጦ ይሆን፣ አስመልጠውት ይሆን አይታወቅም። ያ ብቻ አይደለም፣ ወንጌል ስለሆነ አላፍርም። ክብር ለኢየሱስ ይሁን። በመካከላቸውም ይኖር ይሆናል፣ አብሯቸውም ሊሆን ይችል ይሆናል። ወዳጃቸው ጓደኛቸው ሊሆን ይችል ይሆናል። ነገር ግን የኔ ጌታ ከሚፈርዱት ጋር አብሮ ስለማይፈርድ፣ ከሚከሱት ጋር አብሮ ስለማይከስ፣ ከሚመቱህ ጋር አብሮ ስለማይመታ፣ ከሚጥሉህ ጋር አብሮ ስለማይጥል፣ የወደቀን ማንሳት ስለሚያውቅበት፣ የጠመመን ማቅናት ስለሚያውቅበት፣ ሃሌሉያ። ከመካከላችሁ ኃጢአት ያልሰራ ካለ እርሱ ምን ይበላት አለ? በድንጋይ ይውገራት። ዘሌዋውያን ምዕራፍ 20 የሚያወጣልኝ ሰው እስቲ ቁጥር 10። ህጉ ህግ ነው። ምንም ህጉ ላይ እንዳትጠራጠሩ፣ እንዳታመነቱ። ጠላት ብዙ ጊዜ ታውቃላችሁ ጥቅስ እየመዘዘ ነው የሚከሳችሁ፣ እንዳትሸወዱ። ሰይጣን ከኔም ከእናንተም በላይ ጥቅስ ያውቃል። Because የእግዚአብሔርን ልጆች የመጣል አጀንዳ ፕሮግራም ስላለው። ስለዚህ ሰይጣን በእነዚህ ሰዎች በስጋና ደም ለባሾች ውስጥ ምን ይዞ ገባ? ጥቅስ ይዞ ገባ። የሙሴ ሕግ እንዲህና እንዲያ ነው የሚለው። ስታመነዝር ወይም ሲያመነዝር የተገኘ በድንጋይ ምን ተብሎ ተወግሮ ይገደል የሚል ሕግ አለ። ይህ ሕግ መፈጸም አለበት አሉ። እሺ፣ ዘሌዋውያን 20:10።
ማናቸውም ሰው ከሌላው ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ።
በቃ ያዘው። አመንዝራውና አመንዝራይቱ ፈጽሞ ምን ይበሉ? ህግ ነው። በቃ ህግ ነው፣ መሻር አይቻልም። ፈተናችንን ለሚያርመው ጌታ ፈተና ይዘው መጡ ሊፈትኑት። ከዛ እነሱ ሊያርሙለት፣ ከሳተ X ሊሉ፣ ትክክል ከሆነ ደግሞ right ሊሉ። የኔ ኢየሱስ right ም X ም እንዳይሉ እድል ከለከላቸው። ከመካከላችሁ ኃጢአትን ያልሰራ፣ እስኪ እዚህ ውስጥ ኃጢአት አልሰራውም፣ እኔ ንጹህ ነኝ፣ ጻድቅ ነኝ የሚለኝ ሰው በጌታ ማንም የለም። ለዚህ ነው መጽሐፍ ሲናገር ሰው ሁሉ ኃጢአትን ሰርተዋልና ይላል፣ የእግዚአብሔርም ክብር ጎሎባቸዋል። ሰው ጻድቅ ቢሆንና ጽድቅ ቢኖረው የኢየሱስ መሞት አይደለም መምጣት ባላስፈለገ ነው። የሰው ልጆች ስለተቀበሉት የውርስ ኃጢአት ደሞዙ ደግሞ ሞት ስለሆነ መጽሐፍ ሲናገር የኃጢአት ደሞዙ ምንድን ነው ይላል? ሞት ነው። ያንን ሞት እንዳንሞት፣ ያንን የዘላለም ሞት እንዳንሞት የዘላለም ሕይወት ሊሰጠን ኢየሱስ መሞት ነበረበት። ለመሞት መጣ። ይሄ የእግዚአብሔር በግ ዮሐንስ ነው። የእግዚአብሔር በግ አለው። ለገዳዮች ሊሞት፣ መዳን ለማይገባቸው ሰዎች ሊያድናቸውና ሊሞት ፈቅዶ የመጣ ብቸኛ ጌታ በእነዚህ የውስጥ አይኖቻቸው ባልበራላቸው ሰዎች ተፈትኖ X ም right ም አይባልም። እሱ ራሱ right ነው። አሜን ይባላል። እርግጠኛ ነኝ አልተጻፈም እንጂ እዚህ ቤት ያልተጻፈውን አልተጻፈም ስለምንል ጌታ ይባርከን። እርስ በእርስ ዞር ዞር ብለው ሳይተያዩ አይቀሩም። ጉዳቸውን ይተዋወቃሉ። ምናቸውን? ጉዳቸውን። ይቺ ሴት ተወግራ ልትገደል አይደለም ትታሰር የሚል ፍርድ እንኳን ቢፈረድባት እርግጠኛ ነኝ ስንቅ የሚያቀብላት የለም። የምትታወቅበት አንድ ነገር አለ፣ ሕግ የተጻፈበት ጉዳይ። የሆነ ሰዎች የሰጧት ታፔላ አለ። ኑሮ አድርጋ የጀመረችው ነገር አለ። Right ስታመነዝር እጅ ከፍንጅ ይዘዋት ሊሆን ይችላል። ያመነዘረችበትን ምክንያት ግን የጠየቃትም የተረዳትም ያወቀላትም የለም። ምናልባት ሕይወት መስሏት ጀምራው ሊሆን ይችላል። ምናልባት ለመኖር ብላ ጀምራው ሊሆን ይችላል። ምናልባት ተገዳ እየተደፈረች ሊሆን ይችላል። ታውቃላችሁ፣ ግን እሷን ብቻ ይዘው መጡ። ዛሬ በኢየሱስ ስም ሰበብ ፈላጊው ሞቷል።
እናንተ ቤት፣ እናንተ ቤተሰብ ላይ ሰበብ የሚፈልገው ሞቷል። ሊከሳችሁ የወጣው ተከሷል። ሊፈርዱባችሁ የወጡ ተፈርዶባቸዋል። ሴቲቱ ወገን ቢኖራት፣ መጽሐፉ በዝርዝር አልነገረንም እንጂ፣ ሴቲቱ ወገን ቢኖራት ለሞት እየተነዳች እንደምትሄድ ስለሚያውቁ ማስጣል እንኳን ባይችሉ፣ ሕጉ እንኳን ቢያዛቸውና ቢያስገድዳቸው ምን ይሉ ነበር? ይከተሏት ነበር። የተከተላት ሰው እንዳለ ይሄንን ማቴዎስም ጽፏል፣ ዮሐንስም ጽፏል። አልነገሩንም፣ አልነገሩንም። ማንም አልተከተላትም ሴቲቱን። ጠላቶቿ ብቻ ናቸው እየገፉ እየነዱ የወሰዷት። አቦ እንዲህ ብዬ ልባርካችሁ ዛሬ፣ ጠላታችሁ ገፍቶ ገፍቶ ኢየሱስ እጅ ላይ ይጣላችሁ። ችግራችሁ ገፍቶ ገፍቶ ኢየሱስ እጅ ላይ ይጣላችሁ። መከራችሁ ገፍቶ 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 ኢየሱስ ፊት ላይ ይጣላችሁ። አንዳንድ ጥሩ የጸሎት ጉልበት ያላችሁ ሰዎች ምናልባት ትረዱኝ ይሆናል። የሆነ ጊዜ ላይ ከነ ድካማችሁ፣ የሆነ ጊዜ ላይ ከናዘናችሁ፣ የሆነ ጊዜ ላይ ከነ ስብራታችሁ፣ የሆነ ጊዜ ላይ ከነ ባዶነታችሁ፣ የሆነ ጊዜ ላይ ከነ ማጣታችሁ፣ አራ አንዳንዴም ከነ ራባችሁ፣ አንጀታችሁ ተጣብቆ እየተላወሰ የሚላስ የሚቀመስ በሌለበት ጊዜ ፊቱ ላይ ድፍት ብላችሁ የሆነ ክብር ያያችሁ ሰዎች የላችሁም? የጠገባችሁ ሰዎች የላችሁም? ያረፋችሁ ሰዎች የላችሁም? የሳቃችሁ ሰዎች የላችሁም? የተደሰታችሁ ሰዎች የላችሁም? እኔ ምስክር ነኝ። በፊቱ ወድቄ ቆሜያለሁ። በፊቱ አልቅሼ ስቄያለሁ። በፊቱ አንሼ ከፍ ብያለሁ። በፊቱ ተዋርጄ ከብሬያለሁ። Wow, wow, wow! ሺዎች ተሰብስበው ቢያጽናኑኝ የማልጽናናበትን ቀን በእሱ ተጽናንቻለሁ። ሕያው ጌታ ምስክር ነው። በቃኝ አልቆምም፣ ልቀቀኝ ያልኩበትን ቀን የያዘህ እኮ የኔ እጅ ነው። የአባትህ እጅ አይደለም፣ የእናትህ እጅ አይደለም፣ የወዳጅ የጓደኛ እጅ አይደለም። የያዘች እጄ ነች። አልለቅህም። ብዙ ጴንጤ ኢየሱስን ይለቀዋል እንጂ ኢየሱስ አይለቀውም። ታውቃለህ፣ ከዚህ ቤት ወጥተህ ጭፈራ ቤት ብትገባ፣ ከዚህ ቤት ወጥተህ ሺሻ ቤት ብትገቢ፣ ከዚህ ቤት ወጥተህ የሆነ ቦታ ብትገባ አይለቅህም። እሱ የገባህበት ይገባል። የገባሽበት ይገባል ጌታ። ለምን አትይኝም? የተከፈለው ደም ነዋ። መጽሐፍ ሲናገር በመገረፉ ቁስል ምን አለን ይላል። ግርፍ የሚገባሽ አንቺ ነበርሽ እኮ። ግርፍ የሚገባኝ እኮ እኔ ነበርኩ። ያን ዕዳ መክፈል የነበረብኝ እኔ ነበርኩ። ግን አልችልማ። ሌሎችን ለማጽደቅ አይደለም ራሴን ለማጽደቅ እንኳን አልችልም፣ አልችልም። ከሱ ደም ውጪ ሊያጸድቅ የሚችል ሌላ የለም፣ የለም። እኔ አንዳንዴ ግርም ይለኛል። 44 አምላክ ያላቸው ሰዎች ይገርሙኛል። 54 አምላክ ያላቸው ሰዎች 14 አምላክ ያላቸው ሰዎች ይገርሙኛል። ማናቸውም ስለ እኔም ስለ እናንተም ስለ እነሱም ስለ ማንም አልሞቱ። ታውቃላችሁ፣ የአንዳንድ ሰዎች አምላክ የአንድ የሃይማኖት ድርጅት የአንድ ተቋም አምላክ ናቸው። እኔና እናንተ የምናመልከው አምላክ እርሱ የናዝሬቱ ኢየሱስ የዓለም ሁሉ አምላክ እኮ ነው። ለምን አትኝም? የሞተው ለዓለም ሁሉ ነው። በበደላችንና በኃጢአታችን ምክንያት ሙታን የነበርነውን እኛ ነን። መጽሐፍ ነው የሚለው፣ እኔ አይደለሁም። በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ ይላል? ሙታን ነበራችሁ። ሙታን የነበርነውን እኛ፣ ከፍለን መደራደር የማንችለውን እኛ፣ የመክፈል አቅም የሌለንን እኛን ሊያድን፣ ነፃ ሊያወጣ እውነተኛ ነፃ አውጪ ሆኖ መጣ። እውነተኛ ነፃ አውጪ ሆኖ ሲመጣ የሆኑ ሰዎችን ሊያስፈጅ አይደለም። የሆኑ ሰዎችን ሊያስገድል አይደለም። የሆኑ ሰዎችን ሞት ፈልጎ አይደለም። የእነሱን ሕይወት የራሱን ሞት ነፍሱን አስይዞ መጣ። እኛ እንድንኖር እሱ ምን አለ? ሞተ። እኔ በጣም አንድ የሚገርመኝ ቃል አለ ሮሜ ላይ ሐዋርያው ጳውሎስ ሲናገር የመስቀሉ ስራ አለ ለሚጠፉቱ ሞኝነት ነው አለ። ምን ለሚሉት? ለእኛ ግን የእግዚአብሔር ምን ኃይል ነው። እሱም ኢየሱስ ነው። ይሄ ክብር ነው ወደ መሬት የመጣው። ይሄ ጌታ ነው ወደ መሬት የመጣው። አንቺ ሊያድንሽ የመጣ ጌታ ፊት ሊገሉሽ ሲመጡ፣ ሊያስገድሉሽ ሊያስፈርዱብሽ ሲመጡ፣ ሞትህን የሞተልህ ጌታ ፊት ላይ ይሄ ሰው ወንጀለኛ ነው መሞት አለበት ብለው ሲመጡ እነኚህ ሰዎች በርቶላቸዋል? አልበራላቸው። ቢበራላቸው ሁለት ነገር አያደርጉም ነበር። የመጀመሪያውና አንደኛ ኢየሱስ ፊት እንደዚህ አይነት ሰበብ ፈልገው ባልመጡ ነበር። በደንብ ስሙኝ። ሁለተኛ ነገር ቢበራላቸው ኖሮ እነኚህ ሰዎች ራሳቸው ከሷ የባሱ ሆነው እሷን ሊከሱ ባልተገኙ ነበር። ዛሬ እንደዚህ ይሆናል። እግዚአብሔር ጠላቶቻችሁን ምርኮ አድርጎ ይሰጣቸዋል። ከፍርድ የተነሳ፣ በጽድቅ ከመፍረዱ የተነሳ፣ እውነተኛ ፈራጅ ከመሆኑ የተነሳ ጠላቶቻችሁን በረከት አድርጎ ይሰጣቸዋል። አንዳንድ ሰዎች አሉ በጸሎታቸው ሁሉ ጠላታቸውን ወግተው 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 ማይደክሙ። እሱ ራሱ ተወግቶ ተወግቶ ለምን እንደማይሞት እኔ ግራ ይገባኛል። ሁሌ ወግቼዋለሁ ነው፣ ሁሌ በስቼዋለሁ ነው እና ከተራራ ጋር የሚታገሉ ነው የሚመስለኝ። እኔ ግን ዛሬ እንዲህ ብዬ ልባርካችሁ፣ እግዚአብሔር ጠላቶቻችሁን ምርኮ አድርጎ ይስጣችሁ። አረ በረከት አድርጎ ይስጣችሁ። ኦ ኦ ኦ፣ ከሱ ጋር ያለው ጌታማ ጌታ ነው ይላሉ። ያኔ ከሷ ጋር ያለ ጌታማ ጌታ ነው። እመኑኝማ ይቺ ሴት አሁን ኢየሱስ በሰላም ሂጂ ካላት በኋላ ከተማ መካከል ቢገናኙ ማንም ያፍር ይመስላችኋል? እውነትም ይሄ ጌታ የእሷ ጌታ ነው የሚሉ አይመስላችሁ? አይመስላችሁ? ካሁን ካሁን ከአፉ ለሚወጣው ነገር ሰበብ ሲጠብቁ እርሱ ግን አንገቱን ወደ መሬት ምን አለ ይላል? አቀረቀረ። በምድርም ላይ ምን ይል ነበር? ይጽፍ ነበር። ምን እንደሚጽፍ አልተጻፈም። ዝም ብዬ ሳስብ ግን በዛሬው መገለጥ ሳነበው ማለት ነው ኢሳይያስ 54 ቁጥር 4 አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ይሁንብሽ አቦ። እነሱ ሊያሳፍሯት ነው የመጡት፣ እሱ አትፍሪ። እነሱ ሊያስደነግጧት ነው የመጡት፣ እሱ ደግሞ አትደንግጪ ብሎ የሚጽፍ ይመስለኛል። እሱ አቀርቅሮ እየጻፈ ነው። ቀና ብሎ አያያቸውም። ቀና ብሎ ቢያያቸው መቆም የሚችሉበት አቅም የላቸውማ። ጉዴን የነገረኝን ልንገራቸው እንዳለችው ሴት ጉዳቸውን ይነግራቸው ነበር። ጉዳቸውን ስላየ እሱ ጎንበስ ብሎ ሌላ ስራ ላይ ነው። ግን ድምፁን ሰሙ። ከመካከላቸው አላቸው። ራሳቸውን ወደ ውስጥ መመልከት ሲጀምሩ አንዳቸውም ንጹህ አይደሉም። እናንተ እስቲል እሷን ከአንድ ቀን ከሁለት ቀን ከሶስት ቀን በፊት ይሆናል የያዟት። እነሱ ትላንትና ማታ እዛ ነበሩ፣ ዛሬ ጠዋት እዛ ነበሩ፣ ከሰዓት ላይ ይዘው እስኪመጡ እዛ ሰፈር ነበሩ፣ እዛ መንደር ነበሩ። ስለዚህ በምን አቅም ይቆሙ? ሁልጊዜ ታውቃላችሁ አይደል? ተከሳሽ ከየት ነው የሚቆመው? ከፊት አይደለ? ከሳሽስ ፍርድ ቤት አካባቢ የምትሉ ሰዎች ታውቃላችሁ። ማለቴ ዳኞችም ጠበቆችም ባትሆኑ እንደው ጸሐፊዎችም ካላችሁ ብዬ ነው። እና ከዛስ ተከሳሽ ከፊት፣ ከሳሽ ከኋላ፣ ከተከሳሽ ፊት ደግሞ ዳኛ፣ ደግሞ ይሄኛው እውነተኛ ዳኛ፣ ጻድቅ የሆነ ዳኛ። ሃሌሉያ! ታውቃላችሁ ለሴቲቱ በደሙ የሰጣትን ነፃነት ሊከለክሉ፣ አረ ሊከለክል የወጣውን እግዚአብሔር ይከለክለዋል። መጽሐፍ ሲናገር በነፃነት እንኖር ዘንድ ክርስቶስ ምን አለን ይላል? ነፃ። ይሄን ነፃነት ማንም አይከለክልም። ኃጢአት እንድትሰሩ አላበረታታችሁም። የዘንድሮ ጴንጤ የኃጢአት ሚዛን አለ እጃችሁ ላይ። አረ ይሄ ከባድ ነው፣ እቺ ማቃለ ምንም አንድ ቀን ንስሐ ገባበታል። እንዲህ የሚባል ነገር የለም። እንዲህ የሚባል ነገር የለም። ይሁን እንጂ ምንም እንኳ ብንደክም እንደ ሰው፣ ምንም እንኳ ብንደክም እንደ ስጋ፣ ኃጢአታችን ነፃነታችንን አይከለክለንም፣ አይከለክለንም። ማን ሲከለከል አይተናል። የኔ ጌታ ይቺ ሴት ኃጢአተኛ እንደሆነች ያውቃል፣ እንዳመነዘረች ያውቃል። አልተጻፈም አትሉኝም መቼም። Because ደግመሽ ምን እንዳትሰሪ አላት፣ ኃጢአትን እንዳትሰሪ ብሏታል። ደግመሽ ካለ ጀምራለች ማለት ነው። ሌላ ቀን ደግሞ እንደው አይበልባትና ብትመጣ አሰልሰሽ ነበር ሚላት። Already ከመጀመሪያው ሁለተኛውን አርጋ ስለመጣች ማለት ነው። እና ቀና ብሎ ሲመለከት የሉም ሰዎቹ። እንደማይኖሩ እኮ ያውቃል ኢየሱስ። አንድ መልእክት ልንገራችሁ። ወጋው፣ ፈለጥኩ፣ ቆረጥኩ እያላችሁ አትድከሙ፣ አትድከሙ። ኢየሱስ ሲያያቸው እናንተ የምትሉት ጠላቶቻቸው የምትቆጥሯቸው የሉም።
አይምሯችሁ ላይ ብቻ ነው ከብደው ያሉት፣ ልባችሁ ላይ ነው ከብደው ያሉት። አንዳንዴ እንደውም እናንተ ጠላቴ ብላችሁ የምትፈርጁትን ሰው እግዚአብሔር አያውቀውም። ሲያየው ጠላት ሳይሆን እንደውም ለአንተ ወዳጅነት ነው የሚታየው። እና ብዙ ሰዎች አመለካከታችን የሰዎችን ነገር እንድንቀይር ያደርገናል። አንዳንዴ ወደ ውስጥም ገስጹ፣ ወደ ውጭ ብቻ አይደለም። ከሳሾችሽ ወዴት አሉ አለ። እሱ አሁን ፊት ለፊት እያያቸው ነው፣ ለእሷ አይታይም። እሷ እነሱን ለማየት ምን መሆን አለባት ማለት ነው? ምን መሆን አለባት? እንደዚህ በቃ 360 ዲግሪ መዞር አለባት። እሷ ዞራ ሳታይ፣ ክብር ለኢየሱስ ይሁን፣ ኢየሱስ አየ። እሷ ዞራ ስትመለከት የሉም አለችው። እስቲ ያመነ ሰው ወደ ኋላ ይዙር አንዴ፣ ፊቱን ወደ ኋላ። ተከተለኝ ያልሽው ክፉ የለም። ተከተለኝ ያልከው ክፉ የለም። የዘር እርግማን ነው የለም። የሰዎች እርግማን ነው የለም። የክፉ ንግግር ነው የለም። የከሳሾች ምክር ነው የለም። ኪሳራ ነው የለም። ጭንገፋ ነው የለም። ለምን ሲባል ኢየሱስ ጣልቃ ገብቷል። ባንቺና በነገርሽ መካከል ኢየሱስ ጣልቃ ገብቷል። በሴቲቱና በከሳሾቿ መካከል ጣልቃ ገባ። Already እኮ ለሞት ነው የታጨችው። ባሪያው እንዳለ በእኔና በሞት መካከል አንድ እርምጃ ቀርቶ እንዳለ አንድ እርምጃ ነው የቀራት። ኢየሱስ ፊት ባይሆን፣ የሆነ ትልቅ ሰውዬ ፊት ቢሆን ኖሮ ያ ኢየሱስ ለእሷ በሰላም ሂጂ ያለበት ሰዓት ምናልባት መገነዣዋ ሰዓት ነው፣ መከፈኛዋ ሰዓት ነው። አንዳንዴ ነገር በቃ በቃ አለቀ ብላችሁ ተስፋ ስትቆርጡ፣ አይቀጥልም ስትሉ፣ ጌታ ምስክሬ ነው፣ ወደፊቱ ስትመለሱ ነገራችሁ መቀጠል ይጀምራል። አሁን በቃ የሚባልበት ሰዓት ነው። እንደ ሰው ቢሆን፣ እንደ ስጋ ለባሽ ቢሆን የእሷ ነገር የሚያልቅበት የሚቆረጥበት ሰዓት ነው። ነገር ግን የመጣችው ጌታ ፊት ነው። ነገሯ ተቀጠለ። አቤት አቤት አቤት! ብዙ ሰዎች እኮ ይሏታል ከተማ ውስጥ ስትገባ፣ እንዴት ለዚህ ሴት ምሕረት ተደረገ? እንዴት ለዚህ ሴት ቸርነት ተደረገ? እናውቃታለን እኮ እናውቃታለን። እቺ እኮ ውስኪ ስትገለብጥ የምትኖር ሴት ነች። እቺ እኮ ካገኘችው ወንድ ጋር የምትሄድ ሴት እኮ ነች። እቺ እኮ እንደዚህና እንደዛ ስትሆን ነው የምናውቃት። እቺ እኮ አግብቶ በመኖር አታምንም፣ አግብቶ በመፍታት ነው እያሉ ብዙ ስም ተሰጥቷታል ከተማው ላይ። ከዛ እንዲህ አላት ኢየሱስ፣ ደግመሽ ኃጢአትን አትስሪ። የኔ ኢየሱስ እንዲህ አይነት ደካሞችን ችግር፣ መከራ፣ ጉስቁልና ምናምን ተጭኖ አፈር ያበላቸውን ሰዎች ሁል ጊዜ መጨረሻ ላይ ምን እንደሚል ታውቃላችሁ? በሰላም ሂድ፣ በሰላም ሂጂ። የሆነ የሆነ ቦታ ቢሆን ነው ስትገባ entrance ከፍለህ ነው የምትገባው፣ ስትወጣ መውጫ ከፍለህ ነው የምትወጣው። ኢየሱስ ጋር በነፃ፣ ስትገቢም በነፃ፣ ስትወጪም በነፃ፣ ፍርድ ሳይዛባ፣ ጉቦ ሳትከፍል፣ ሙስና ሳትሰጥ፣ የሆነ ዘመድ አማላጅ ሳትልክ ቀጥታ ራሱ ችሎቱ ላይ ተሰይሞ፣ ዛሬ ለሆነ ሰው ራሱ ኢየሱስ ተሰይሞ ይፈርዳል። ችሎቱ ላይ ራሱ ይቀመጣል። ውሳኔውን ራሱ ያስተላልፋል። በሉ ሁለት እጆቻችሁ ከፍ ይበላ። አንድ ባርኮት ልባርካችሁ። ሰው የፈረደባችሁ፣ ምስክር ተቆጥሮባችሁ፣ ተመስክሮባችሁ፣ ተበይኖባችሁ፣ ፍርዱ ተፈርዷል ተብሎ መዝገቡ ተዘግቷል ተብሎ ወደ መዝገብ ቤት የተመለሰባችሁ ዛሬ ፋይሉ ይንቀሳቀስላችሁ፣ መዝገቡ ይከፈትላችሁ። ራሱ ኢየሱስ በጽድቅ ይፍረድላችሁ። ራሱ ኢየሱስ ምስክር ይሁንላችሁ። ራሱ ኢየሱስ ጠበቃ ይሁንላችሁ። ራሱ ኢየሱስ ይፍረድላችሁ። እና እንደነገርኳችሁ ሰዎቹ ሃይማኖተኞች ናቸው፣ ሰበብ ፈላጊዎች ናቸው። እና ከሁለት አንድ ነው የሚጠብቁት። ወይ ፈርዶባት እናያለን የእግዚአብሔር ልጅ መሆኑን፣ አሊያ ደግሞ የሙሴን ሕግ ሽሮ እናያለን ብለው ጠበቁ። ሲጀመር ኢየሱስ እኮ ሊፈርድ አልመጣም፣ ሊፈርድ አልመጣም። ለዚህ ነው ብዙ ጊዜ ከአንዳንድ ሰዎች ጋር የምንከራከረው። እኛ አማላጅ ነው ስንል እነሱ ደግሞ ፈራጅ ነው ይሉናል። መጽሐፍ ደግሞ ፈራጅ እንደሆነ አልነገረንም። ኢየሱስ ምንድን ነው? አማላጅ ነው። ባይሆን ኖሮ በሰውና በእግዚአብሔር መካከል የነበረው ልዩነት ባልጠበበ ነበር። ያ የጠብ ግድግዳ ባልፈረሰ ነበር። ለዚህ ነው ሰዎች ከሰው ጋር እንጂ ሰዎች ከእግዚአብሔር ጋር ደግሞ ማማለድ አይችሉም የምንለው የወንጌል አማኞች ለዚህ ነው። ሰዎች ከሰው ጋር ምናልባት ከእግዚአብሔር ጋር ግን ሊያማልዱ አይችሉም። ዮሐንስ ወንጌል ምዕራፍ 3ን አውጡልኝ። ወንድማችን ሙሴ 17 እና 18ን አንብብልን።
ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
ዓለም በማን እንዲድን? በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ልጁን ምን አላለው? አጠገብ ያለውን ንካውና ኢየሱስ አማላጅ ነው፣
ኢየሱስ
ፈራጅ አይደለም። እሺ ቁጥር 17።
በእርሱ በሚያምን አይፈረድበትም፣ በማያምን ግን
እሺ ጨርሰው ጨርሰው። እሺ።
በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል።
በእርሱ የሚያምን ምን አይልበትም። በእርሱ የማያምን በአንድ ልጁ በእርሱ ስላላመነ መቼ አሁን ተፈርዶበታል። የፈረደበት ግን ኢየሱስ አይደለም። የፈረደበት አለማመኑ ራሱ ነው። እና ኢየሱስ ወደ ዓለም የመጣው ሊፈርድ አይደለም፣ ሊያድን ነው የመጣው። ስለዚህ እነዚህ ሰዎች ፈራጅ ሊያደርጉት መጡ። አንዳንድ ቦታ በግድ ና ውረድ ፍረድ ብለው እንዲህ አውርደውት ፈራጅ ሊያደርጉት የሚፈልጉ ሰዎች አሉ። ይገባቸዋል አይደለ? ታውቃላችሁ ለምን አማላጅ እንደሚሉት? ጴንጤዎች ለምን አማላጅ እንደሚሉት ታውቃላችሁ? ማልዶላቸው አይተዋል። ለእኔ ማልዶልኝ አይቻለሁ። አስታርቆኝ አይቻለሁ። ኃጢአቴ ሲሰረይልኝ አይቻለሁ። ነፃ ሲያወጣኝ አይቻለሁ። ከአብ ጋር ሲያስታርቀኝ አይቻለሁ። ፈራጅ የሚሉት ለምን ይመስላችኋል? ፈራጅ የሚሉት ለምን ይመስላችኋል? እነርሱ ቤት ይፈርዳሉ የሚሏቸው ብዙዎች አሉ። በአንድ ጠረጴዛ እኩል አድርገው ሊያስቀምጡት ይፈልጋሉ። No, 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 no፣ አይሆንም። ኢየሱስ ከሰማይ ሰማያት ወርዶ የመጣ ብቸኛው የአብ ልጅ ነውና እርሱ ደግሞ አማላጅ ነው፣ ፈራጅ አይደለም። ፈራጅ ቢሆን ኖሮ ማናችንም ዛሬ ይህን ድነት አግኝተን በአብ ፊት እንደዚህ በክብር ባልተቀመጥን ነበር። ክብር ለኢየሱስ ይሁን። አማላጃችን ኢየሱስ፣ ቤዛችን ኢየሱስ፣ አስታራቂያችን ኢየሱስ፣ አዳኛችን ኢየሱስ፣ የዘላለም ሕይወት የሰጠን ኢየሱስ፣ ሞቶ ሞትን ደግሞ ድል አድርጎ የተነሳው ኢየሱስ፣ ከሙታን መንደር አምጥቶ ወደ ሕያዋን መንደር ግቡ ብሎ ያስገባን ኢየሱስ። ቅድም እንደነገርኳችሁ ያለምንም ክፍያ ምንም ሳናዋጣ፣ ቅድም ያልኳችሁን ነገር miss እንዳታ፣ እኛ አላዋጣንም እንጂ አባባቱ ግን አዋጥተዋል። ያውም አንድ ልጁን ሰጥተዋል። ክብር ለኢየሱስ ይሁን። እንዳይቀልባችሁ፣ በነፃ ድነናል ብላችሁ እንዳይቀልባችሁ። እኛ ጴንጤዎች ዝም ብለን ሁል ጊዜ ኢየሱስ ኢየሱስ ስለምንል አፋችን ላይ ይቀልብናል። ታውቃላችሁ፣ ሰው አፉ ላይ ከቀለለበት ልቡም ላይ ይቀልበታል። እንዳይቀልባችሁ ይሄ ስም የዳንበት ስም ነው። ነፃ የወጣንበት ስም ነው። ከሰው እኩል የሆን አረ እንደውም የበለጥንበት ስም ነው። Because መጽሐፍ ነው የሚለው። አትሰነጣጥሩብኛ። በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን? ከየት አመጣሁት ታዲያ? እኔ መጽሐፍ ነው የሚለው። የበለጥንበት ስም ነው። ሰው የሆንበት ስም፣ ያማርንበት ስም። ይሄ ስም ደግሞ እችን ምድር ይገዛል፣ ይገዛል፣ ይገዛል። እመኑኝ፣ አደባባዮቿ ሁሉ ላይ ኢየሱስ ኢየሱስ ይባላል። ሃሌሉያ! እና ወደ ሴቲቱ ስመለስ በሰላም ሂጂ አላት። እርግጠኛ ነኝ በሰላም ሄደች። ወደ ከተማው ገባች። ትላንትና ነፃነት የከለከላት አንድ ከህይወቷ ጋር እንደ መዥገር ተጣብቆ የኖረ አንድ ባህሪ ነበራት። እርግጠኛ ነኝ ኢየሱስን ካገኘች በኋላ ይሄ ነገር አብሯት አልቀጠለም፣ ተቆርጦላታል። ታውቃላችሁ፣ ኢየሱስ ፊት ወድቃችሁ ስትነሱ የነበረውን ነገር አታገኙትም። የሆነ በህይወታችሁ ላይ የከበደባችሁ ነገር ካለ፣ አልቆረጥ ያለ ነገር ካለ፣ በቃ መጣል መተው እየፈለጋችሁ አቅም ያጣችሁበት ጉዳይ ካለ ጉልበታችሁን ብቻ በፊቱ ስጡ፣ በፊቱ ውደቁ። ልክ እናንተ በወደቃችሁበት ቅጽበት ከአይምሮ ላይ፣ ከልብ ላይ፣ ከስጋና ደም፣ ከብልቶቻችሁ፣ ከአስተሳሰባችሁ ሁሉ ላይ ነው የሚወድቀው። ስትነሱ ሌላ ሰው ናችሁ። እና ብዙ ጴንጤ የሚመጣው ስጠኝና ራሴን ሰጥሃለሁ ብሎ ነው። ከሰጠኸኝ በቃ እኔ ራሴን ላንተ ሰጣለሁ። ታውቃላችሁ፣ የሆነ ነገር ፈልጎ ነው። እግዚአብሔር ዓለም ውስጥ እንካ በንካ የለም። ብትመጣም ባትመጣም በእግዚአብሔር መንግስት ላይ የምትጨምረው የተለየ ነገር የለም። ግን የሚጨመርልህ ነገር አለ። እሱ ደግሞ በብርና በወርቅ የማይገኝ የዘላለም ሕይወት ነው። ደስ እያለና ደስ እያለሽ ነይ። ክብር ለኢየሱስ ይሁን። እውነት እረፍት አለ ኢየሱስ ጋር፣ ሰላም አለ ኢየሱስ ጋር፣ መረጋጋት አለ ኢየሱስ ጋር። ታውቃላችሁ፣ ኢየሱስ የሌለበት ቤት ላይ ተበልቶ ራሱ ጥጋብ የለም፣ ተጠጥቶ እርካታ የለም፣ ተለብሶ ሙቀት የለም። ታውቃላችሁ፣ በጥሩ አማርኛ በጥሩ ቋንቋ ተነጋግሮ መግባባት የለም ኢየሱስ የሌለበት ቤት ላይ። ሰሜንና ደቡብ ምዕራብና ምስራቅ ሆናችሁ ነው የምትኖሩት። ኢየሱስ ያለበት ቤት ላይ ሳትነጋገሩ ትግባባላችሁ። አንዳንድ ቤት እንግድነት ሄዳችሁ ቀንታችሁ አታውቁም። የሚነጋገሩበት የሚግባቡበት ኮድ አላቸው። ታውቃላችሁ፣ ሲተያዩ ይግባባሉ። ሚስጥሩ ምንድን ነው ሲባል እዛ ቤት ኢየሱስ አለ። እረ በኢየሱስ ስም እኔና እናንተም ቤት ይሄ ይሁን። ታውቃላችሁ፣ ኢየሱስ ሲመጣ ይታያል፣ ሲገባ ይታያል፣ ሲያርፍ ይታያል። ለምን መሰላችሁ? ኢየሱስ የነካቸው ሰዎች፣ ኢየሱስ የገባቸው ሰዎች ቤት አንዴ ከገባ ኢየሱስ አይወጣም። ብትገፊው አይወጣም። እንደ ሰው ብታስቀይሜው አይወጣም። ሂድልኝ ብትይው አይሄድም ኢየሱስ። አንቺ ትሄጃለሽ፣ ዞረሽ ዞረሽ ትመጫለሽ። አንተ ትሄዳለህ፣ ዞረ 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 ትመጣለህ። አንዳንድ ሰው የአዙሪት መንፈስ ያለበት ነው የሚመስለው ታውቃለህ። ከሰኞ እስከ ሰኞ ኢየሱስን ነው የምፈልገው ነው የሚልህ፣ ግን አያውቀውም ኢየሱስን። ኢየሱስን ነው የምፈልገው ነው የምትልሽ፣ ግን አታውቀውም ኢየሱስን። ቆይ ኢየሱስ እንደኔና እንዳንተ ዙረታም ነው እንዴ? ነው እንዴ? ኢየሱስ የጸጉር ቤት ወንበር ነው? ዝም ብሎ ነው የሚሽከረከረው? በላይ በሰማይ ሆኖ በታች ያለውን አንተን ማየት ያቅተዋል ኢየሱስ? መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እግዚአብሔርም ይላል የምድርን አሕዛብ ሁሉ እንደ ገንቦ ጠብታ ይመለከታቸዋል ይላል። የምድር አሕዛብ ማለት ይህን ቢሊየን ሕዝብ እኮ ነው። ታውቃለህ? እንደ ገንቦ ጠብታ ነው የሚያየው። ክብር ለኢየሱስ ይሁን። እና በዙረት የሚገኝ ሰላም፣ በዙረት የሚገኝ ደስታ፣ በዙረት የሚገኝ ረፍት የለም። ነገር ግን በኢየሱስ የሚገኝ ሰላም፣ በኢየሱስ የሚገኝ ረፍት፣ በኢየሱስ የሚገኝ ደስታ አለ። የዚህ ሴት ታሪክ ቀጥሎ አልተጻፈም እንጂ ቀጥሎ ዮሐንስ ቢጽፍልን እርግጠኛ ሆኜ የምነግራችሁ እርፍ ብያለሁ ነው የምትለው። ሰላም አግኝቻለሁ ነው የምትለው። ያ ብቻ አይደለም፣ ጠላቶቼ ወዳጆቼ ሆኑ ነው የምትለው። እሱ ብቻ አይደለም፣ ከሳሾቼ የነበሩት እኮ አሁን ጓደኞቼ ሆኑ ነው የምትለው። ወደዚህ ሴት ህይወት ይሄ ኢየሱስ ከመጣ በኋላ ያላት ደስታ፣ ያላት ሰላም፣ ያላት እረፍት ነገርኳችሁ። አልተጻፈላትም ታሪኳ። ትላንት የከሰሷት ሰዎች ዛሬ ጓደኛ ሆነዋታል። ለምን አትሉኝም? እንዴት አይነት ምሕረት ነው ያገኘሽ? እንዴት አይነት ቸርነት ነው የተደረገልሽ? አንቺ ሰው ሁሉ የሚጠላሽ የሚያገልሽ ሕግ የወጣብሽ ሴት እኮ ነሽ። ሞት የሚገባሽ ነሽ። No, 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 no፣ ኢየሱስ በሕይወት ኑሪ ብሎኛል። ትላንትናዋ ላይማ ሲጠቋቆሙባት ነው የምታውቀው። ትላንትናዋ ላይማ የሌለ ስም ተሰጥቷት ነው የምታውቀው። ትላንትናዋ ላይማ አንገት አቀርቅራ በከተማ ቀና ሳትል፣ እንደውም ሰዎች ከፊቷ ሲወጡ ከፊታቸው እየተደበቀች የኖረች ሴት ነች። አንድ ቀን ግን እጅ ከፍንጅ አገኘናት አሉ። ሊስቁባት፣ ሊሳለቁባት ምላሳቸውን አሹለው ተነሱ። ያ ብቻ አይደለም፣ ፈረዱባትና ሊያስፈርዱባት አመጡ። ያውም ፍርዱ ምን አይነት ፍርድ ነው አልኳችሁ? በድንጋይ ተወግራ ትሙት የሚል። ታውቃላችሁ፣ እነርሱ እግዚአብሔርን የሚያውቁ ሰዎች ቢሆኑ ኖሮ ኃጢአተኝነታቸውን ሊያውቁ በተገባ፣ ሊያስታውሱ በተገባ ነበር። እንደ ኃጢአተኛ የተቆጠርሽ፣ እንደ ኃጢአተኛ የተቆጠርክ ካለ እመነኝ እነግርሃለሁ ያሉ ሰዎች ናቸው። ኢየሱስ ስለ ኃጢአት ሞቶልሃልና የሚከስ ተከሷል። የሚከስሽ ተከሷል። የከሰሳችሁ ተከሷል። ኢየሱስ ያድናል። አጠገብ ያለው ንካውና ከሳሼን እግዚአብሔር ከሶታል። የክስ ደብዳቤ ተቀዷል በሉት። ኦ ሃሌሉያ! እውነተኛ ፈራጅ፣ ጻድቅ ፈራጅ ስሙም ኢየሱስ ዛሬ ለነገራችሁ፣ ለተያዛችሁበት፣ ለተከሰሳችሁበት ጉዳይ በጽድቅ ይፈርዳል። ራእይ መጽሐፍ ምዕራፍ 19 ቁጥር 11። ሰማይ ተከፍቶ አየሁ፣ እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። የመጨረሻው መልእክቴ ነው። በጽድቅም ይፈርዳል ይዋጋልም።